ደርሷል። ከአንድ ሰዓት በኋላ እንግዲህ አሁን ላወጣው ነው ነበር የሄድኩትኝ ለዝክር ነው። እንግዲህ በውሃ ነው የምጋግረው። የውሃ ዳቦ በጣም ቀላል ነው፣ ግን በጣም ይጥማል፣ ደስ ይላል ስትበሉትና ደግሞ ትኩስ ገና ሲወጣ በጣም ሽታው ደስ ይለኛል። ፈጣሪ ያክብርልኝ፣ ያሰብሽውን ይሳካልሽ። Thank you በሉልኝ፣ በ comment ስር አመስግኑልኝ። እሺ የኔ እናት በጣም ነው የማመሰግነው። ዛሬ ግን ደስ የሚለው ነገር ዝናብ አልዘነበም። አንድ ቀን አይታችሁታል፣ ዝናብ በጣም ሲያስቸግረኝ ነበር እና የዛሬ ዝናብ ስለሌለ በቃ ጽድት ብለን በቃ ሳንጨናነቅ ነው የተጋገረውም የወጣውም። እንግዲህ ዳቦችን ይሄንን ይመስላል። በጣም ብስል ያለ የሚያምር ዳቦ።
ሰላም ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቀን እስኪ ከኔ ጋር ዋሉ። ለማንኛውም ገበያ እንሄዳለን። እዚህ ጋር እንግዲህ የምታዩት ልብስ ነው። የሆነ ጊዜ ስጦታ ተሰጥቶኛል ነበር። እንግዲህ ቪዲዮውን አይታችሁት ከሆነ ብቻ በልኬ ስላልነበረ የተሰራው የተበላሸ ነገር አለው። እሱን እናስተካክላለን። ከዛ ቀጥለው ደግሞ ሌላ ምገዛው ልብስ አለኝ። አሁንም ስጦታ ሰው ገዝቶልኝ እንግዲህ እሱን እንገዛለን። ውድ ቤተሰቦች ውላችሁ ጸዴ ነው የሚሆነው። ሌላ ቦታ ይዣችሁ እሄዳለሁ። ከኔ ጋር ዋሉ እሺ። እንግዲህ ይህን ቪዲዮ ስታዩ ደግሞ like እያደረጋችሁ ከዛ ደግሞ subscribe ያላደረጋችሁ ደግሞ subscribe አድርጉ። ከኔ ጋር ሁኑ። አሪፍ ውሎ ይኖረናል። ውሎዬን ደግሞ እንደወደዳችሁት ብዙ ጊዜ ይነግራችሁኛል። ዛሬውን በጣም
ሰዎች ያጋጠመን ነገር በጣም ያስቅ ነገር ነበርና እኔ በጣም ስደነግጥ እንግዲህ ካጠገቤ ያለው ሰው በጣም ቆነጥጣለሁና ሙለርን አስደንግጬው ነበር። የሆነ ሰው መጥቶብን ምን ልበላችሁ በጣም ያስደነግጥ ነገር ነበርና ብቻ ሙለር ተናዶብኝ ነበር። ለዛ ነው ስስቅ የነበረው።
ከዛ አንዳንድ ሌሎች ነገር ማስገባት ስትፈልጊ ደግሞ እስቲ ዞር አድርገሽ ለስፋት ከፈለግሽ ነው
ደርሰናል። ልብስ የምገዛበት ቦታ ላይ እንግዲህ ተለጣጭና ሽፎን የሚሸጥበት ቦታ ላይ ነው። ብዙ ጊዜ አሳይቻችኋለሁ። ዛሬ የምገዛው እንግዲህ ተለጣጭ ነው። ውስጡ ላይ መብራት ስለሌለ ስላልቀረጽኩት በጣም ይቅርታ። እንግዲህ ጨለማ ሲሆን ምንም መቅረጽ ስላልቻልኩ ነው። ልብሱ ግን ደርሶ ምናምን ለብሼው እስከ መጨረሻ ካያችሁት ቪዲዮውን ታይታላችሁ ማለት ነው። የአንድ ቀን ውሎዬን አይደለም ዛሬ ማሳያችሁ፣ 2 ቀን የቀረጽኩትኝ ቪዲዮ እንግዲህ እስከ መጨረሻ እዩ ትላለሁ። እዚህ ጋር እንግዲህ ማንጎ ገዝተን የማንጎ ጊዜ ስለሆነ እኔ ደግሞ ማንጎ በጣም ነው የምወደው፣ ማለፍ አልችልም። እዛ ከገበያ መልስ ወደ ቤቴ ተመልሼ ዳቦ ልጋግር እንግዲህ እየጠፈጠፍኩ ነው። አብኩቼ ነበር የሄድኩትኝ ለዝክር ነው። እንግዲህ በውሃ ነው የምጋግረው። የውሃ ዳቦ በጣም ቀላል ነው፣ ግን በጣም ይጥማል፣ ደስ ይላል ስትበሉትና ደግሞ ትኩስ ገና ሲወጣ በጣም ሽታው ደስ ይለኛል። እና እንግዲህ ዛሬ ያለ ማንም አጋዥ ራሴን ችዬ ልጋግር ነው። የውሃ ዳቦ አገጋገር ግር የሚላችሁ ማታውቁ ከሆናችሁ ለማንኛውም ይህንን እንግዲህ ውሃ ይህንን ጥስት ላይ ትሞሉና ሙሉ ሳይሆን ዝሮ ብረቱ አላ ከብረቱ ትንሽ ዝቅ ብሎ የፈላ ከፈላ በኋላ ነው መግባት ያለበት። ምክንያቱም በእንፋሎቱ ስለሆነ የሚበስለው ዳቦ ማለት ነው። አስገብቻለሁ። እንግዲህ እሳት ደግሞ ካስገባችሁ በኋላ በደንብ ነው መንደድ ያለበት እንዲበስልላችሁ በደንብ፣ ካልሆነ አያምርም፣ ዳቦም አያምርም። ከዛ ደግሞ ያልበሰለ ዳቦ ነው የምታወጡት። ከዛ ሰዓት ደግሞ 1 ሰዓት ቢሆን ጥሩ ነው፣ ይመከራል። በደንብ አድርጋችሁ እሳት እያነደዳችሁ ለ1 ሰዓት የሚሆን እንግዲህ alarm ቀጥሬ ነው እኔ የምከፍተው ብዙ ጊዜ፣ ምክንያቱም ያለ alarm ማወቅ ስለማልችል alarm 1 ሰዓት ቀጥርና ከዛ እንግዲህ መጨረሻ ላይ ዳቦችን ምን እንደሚመስል የምታዩት ይሆናል። ዛሬ ቀን እንግዲህ ሁለት ዳቦ ነው የምጋግረው፣ ሁለት የውሃ ዳቦ። እሳቱ አያምርም? በስማም እንዴት ደስ እንደሚል! ደረቅ ባህር ዛፍ ስለሆነ እንደዚህ ሲነድ ደስ ይላል በጣም፣ አያምርም? በስማም እንግዲህ ዳቦ በጣም ነው የምወደው። ለማንኛውም እኔ ብቻ አይደለሁም የምወደው፣ ከቤት ሁላችንም ነው የምንወደው። ዳቦችን ደርሷል። ከአንድ ሰዓት በኋላ እንግዲህ አሁን ላወጣው ነው። ከአንድ ሰዓት በኋላ ነው የሚወጣው ዳቦ። እንግዲህ ይህንን ይመስላል። ከላይ በኩል ነጭ ነጭ የሚታያችሁ የፀሐይ ነው እንጂ ዳቦ አይደለም። እሺ ከለሩ መሀል ላይ የሆነ ሊጥ የሚመስል ነጭ ነጭ ነገር አለ። እንትን ነው የፀሐዩ ዛፍ አላ ጥላ አለ አይደለ? በዛፉ መሀል የሚገባ ፀሐይ ነው እንደዚህ የሚመስለው። ዛሬ ግን ደስ የሚለው ነገር ዝናብ አልዘነበም። አንድ ቀን አይታችሁታል፣ ዝናብ በጣም ሲያስቸግረኝ ነበር እና የዛሬ ዝናብ ስለሌለ በቃ ጽድት ብለን በቃ ሳንጨናነቅ ነው የተጋገረውም የወጣውም። እንግዲህ ዳቦችን ይሄንን ይመስላል። በጣም ብስል ያለ የሚያምር ዳቦ ሆኗል። እሷ ናት ሁለት ዳቦ ማደርጋት እኔ 5 ኪሎ ማለት ነው። በውሃ ሲሆን በጣም ጽድት ብሎ ነው የሚበቃ። በጣም ደስ ይላል። በሰው ቤት ይዛችሁት ስትሄዱ ራሱ ምንም የሚያሳፍር አይደለም። እንዲሁም ደግሞ ለዝክር ለቤተክርስቲያን ይዛችሁ የምትሄዱ ከሆነ በጣም ደስ ይላል። በቃ በምጣድ ሳይሆን እንደዚሁ በጥስት ሲሆን በጣም ያምራል። ከዛ ደግሞ ትልቅ ነው የሚሆነው። ለማንኛውም ሁለተኛ ዳቦ ደግሞ ጠፍጥፌ ምናምን እንግዲህ እዚህ ጋር እያስገባሁት ነው። ለማንኛውም ኬሻውን የምታዩት ከኬሻው ስር ዘይት አድርጌያለሁ በኋላ ላይ እንዳያስቸግረኝ፣ ምክንያቱም ዘይት ካላረጋችሁበት ዳቦ እዛው ነው የሚቀረው፣ መውጣት አይችልም። እና ስለዚህ ዘይት ከታች በኩል ስላላሳያችሁ ነው የምነግራችሁ። ከታች በኩል ዘይት ታደርጉበታላችሁ። ከዛ በኋላ ስትጠፈጥፉት አይዝም ማለት ነው። ከወጣ በኋላም በቃ ምንም ነገር የሚይዝ ነገር የለውም፣ ውጥት ነው የሚለው። ለማንኛውም ደግሞ ስታስገቡ እንደዚህ ኬሻውን እጥፍ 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 ወደ ውስጥ ማለት ነው። ወደ ውጭ ከሆነ እሳት ስለሚበላው በደንብ ማጠፋችሁን check ታደርጉና ከዛ ዝግት ታደርጉታላችሁ። በየመሃሉ ግን ባትከፍቱት ይመረጣል፣ ምክንያቱም እንዳይነፍስባችሁ ማለት ነው። እንግዲህ ይሄንን ዳቦ ሲወጣ አላሳየኋችሁም፣ ምክንያቱም እኔ ወደ ሌላ ቦታ ሄድኩኝ፣ አልተመቸኝም ነበር፣ ሌላ ስራ ነበረኝ እና ግን በጣም ያምር ዳቦ ነበር ወጥቶ ምናምን። ከዛ በኋላ መጥተን ነበር። ለማንኛውም እዚህ ጋር ቤተሰቦቼ ከስንት ቀን በኋላ ልብሳችን ተሰርቶልን መጣ። እንግዲህ ይሄንን ልብስ የገዛችልኝ ደግሞ ጀነቲ ትባላለች። YouTube channel አላት ጀነቲ YouTube። ለማንኛውም subscribe አድርጉልኝ፣ አመስግኑልኝ። የኔ ቆንጆ በጣም ነው የማመሰግነው። ከልጆች ጋር ይሄንን ልብስ ለብሰሽ ማየት ፈልጋለሁ ብላኝ ተለጣጭ የሆነ ጊዜ ቪዲዮ አይታን ስለነበር በጣም ደስ ብሏት ይሄንን ልብስ እስኪ በእኔ ስም ደግሞ ለብሳችሁ አሳዩን ስላለችን እንግዲህ እንደዚህ አምሮብን፣ እኔ ደግሞ ሌላ ፕሮግራም ስለነበረኝ ሹሩባ ተሰርቼ ምናምን ይህንን ይመስላል። በእምነቴ በጣም አስቸግራኛለች። ቪዲዮ ላይ ስጮህ ነበር፣ አልገባም ብላ ስታለቅስ ነበር። እንግዲህ ለጀነቲ ለማሳየት ነበር ያስገባኋት። ጀነቲ በጣም ነው የማመሰግነው። ፈጣሪ ያክብርልኝ፣ ያሰብሽውን ይሳካልሽ። Thank you በሉልኝ፣ በ comment ስር አመስግኑልኝ። እሺ የኔ እናት በጣም ነው የማመሰግነው። ለእኛ ብቻ አይደለም ለሄመንም ነው፣ ለሶስታችን፣ ለእኔና እስከ ልጆቼ ነው እና እያለበሰችን በጣም ነው የምናመሰግነው። እሺ የኔ እናት በእምነቴ ስታስቸግረኝ ብቻ እቺ ደግሞ አታምርም የኔ ጣፋጣ። እንግዲህ ህፃኖች ልጆች እንደዚህ አይነት ተለጣጭ ሲለብሱ እንዴት እንደሚያምሩ ማርያምን፣ በስመ አብ። ልጄ ትንሽ አመም ስላደረጋት ነው ያላስገባኋት። እንደዚህ ሙቀት ትንሽ ሞቃለች እና እየረበሸች ስለነበር አልተመቻትም። አስለብሼ ምናምን ማሳየት ስላልቻልኩ ነው። እንግዲህ በእምነቴ ግን አላደገችም። የኔ ጣፋጣ እያሳየቻችሁ ነው። ለማንኛውም እኔ በጣም ወድጃለሁ። እናንተስ እንዴት ነው? እንዴት አያችሁት? በስመ አብ በጣም ደስ የሚለው የምር በፍቅር ነው የምለብሰው። ምቾቱ ምናምን በጣም ደስ የሚለው ለቤተ ክርስቲያን ለአንዳንድ ነገር። ውላችን ይሄንን ይመስላል። እንግዲህ በጣም ነው የማመሰግነው ቪዲዮን እስከ መጨረሻ ድረስ ስላያችሁልኝ። እንዲሰራላችሁ የምትፈልጉት አይነት ቪዲዮ ካለ ደግሞ comment ስር ማሳወቅ ትችላላችሁ። ከመጀመሪያ አንስታችሁ እስካሁን ድረስ ያላችሁ ቤተሰቦቼ እጅግ አድርጌ ነው የማመሰግነው።